የሳምንቱ አበይት ዜናዎች። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በዚህ ባሳለፍነው ሳምንት በዱከም የሚገኘውን ኢስተርን ኢንዱስትሪያል ዞንን ጎብኝተዋል። በዚህ ወቅት ፕሬዝዳንቱ በአገሪቱ እየተከናወነ ያለው የኢንዱስትሪ ማስፋፊያ አገሪቱ በቅርቡ ወደ ኢንዱስትሪ መር ኢኮኖሚ እንደምትሸጋገር ማሳያ ነው ብለዋል። አዳና ሰፋ ዝርዝር አለው።
በዱከም ከተማ በሚገኘው ኢስተርን ኢንዱስትሪያል ዞን ውስጥ ከ80 የሚበልጡ የተለያዩ ፋብሪካዎች ይገኛሉ። ፋብሪካዎቹ ሲሚንቶ፣ የመኪና መገጣጠሚያ፣ መድኃኒቶች፣ ጨርቃጨርቅና የተለያዩ ምርቶችን ያመርታሉ። ከነዚህ አምራች ፋብሪካዎች የውጭ ምንዛሬን ከማግኘት ባለፈ በሺዎች የሚቆጠሩ ሰዎች የስራ ዕድል ተፈጥሮላቸዋል። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመም በኢስተርን ኢንዱስትሪያል ዞን በመገኘት መድኃኒት አምራቹን ሰንሻይን ፋርማሲ፣ ብረታብረት ፋብሪካን፣ ጫማ አምራቹን ስታርት ሹ ፋክተሪን፣ የጨርቃ ጨርቅ፣ የአልሙኒየምና መሰል ፋብሪካዎችን የስራ እንቅስቃሴ ተዘዋውረው ጎብኝተዋል። ፕሬዝደንቱ በዚህን ወቅት የኢትዮጵያ የአምራች ኩባንያ ባለሀብቶች በእነዚህ ግዙፍ የኢንቨስትመንት ስራዎች ላይ መሰማራታቸው የሚበረታታ መሆኑን ገልጸው በኢንዱስትሪ ዞኑ የሚገኘው የመድኃኒት ፋብሪካም የስራ እንቅስቃሴ ዓለም አቀፍ ደረጃውን እየጠበቀ ነው ብለዋል።
የዚህ የ Eastern Industry Zone በመጀመሪያ በቻይና ባለሀብቶች ብቻ ነበር። የወረቀት ፋብሪካው ግን የቻይናና የኢትዮጵያ ባለሀብት በ joint venture የጥምር ኢንቨስትመንት መከናወኑን የእኛ ሀገር ባለሀብቶችም ወደ አምራች ባለሀብትነት ራሳቸውን እየለወጡ የሚያሳይ አንድ ጥሩ ምሳሌ ነው።
የጉብኝቱ ዋና ዓላማም የኢንዱስትሪ ዞኑ የስራ እንቅስቃሴ ምን ደረጃ ላይ ይገኛል የሚለውን ለመቃኘት ነው ያሉት ፕሬዝደንቱ በጉብኝታችንም ጥሩ እንቅስቃሴ አይተናል ብለዋል። በዚህም አሁን በሀገሪቱ እየተካሄደ ያለው የኢንዱስትሪ እንቅስቃሴ በዚሁ ከቀጠለ እየተካሄደ ላለው የኢንዱስትሪ መር ኢኮኖሚ ስኬት አጋዥ ነው የሚል ተስፋ አለኝ ብለዋል።
በቀጣይ 5-10 ዓመታት ወደ ሙሉ በሙሉ ኢኮኖሚያን ወደ ኢንዱስትሪ መር ኢኮኖሚ ታሻግራለን ባንልም፣ ነገር ግን በሂደት እንደዚሁ ከቀጠል በቀጣይ ዓመታት 10፣ 15፣ 20 ዓመታት ውስጥ completely የሀገራችንን ከእጅ ወደ አፍ የሆነው የአስተራረስ ዘዴም ይቀርና ይህን የመሰሉ የኢንዱስትሪ ከተሞች ሀገራችንን ያጥለቀልቃሉ ብዬ ገምታለሁ።
በኢትዮጵያ የቻይና አምባሳደር ታንጂያን በኢትዮጵያና ቻይና መካከል በተለይ በኢኮኖሚ ዘርፍ ያለው ግንኙነት ጠንካራ መሆኑን የኢስተርን ኢንዱስትሪያል ዞን አመላካች ነው ብለዋል። በቀጣይ መስከረም በቤጂንግ በሚካሄደው የአፍሪካ ቻይና ፎረም ላይ የኢስተርን ኢንዱስትሪያል ዞን ተሞክሮ በሞዴልነት ይቀርባልን ብለዋል።
I mean, in terms of bilateral cooperation, we want to build.
ከኢትዮጵያ ጋር ያለን ግንኙነት ጠንካራ ነው። በተለይም በኢኮኖሚው ዘርፍ ያለን ግንኙነት እጅጉን እየተጠናከረ መጥቷል። ስለዚህ በቀጣይ መስከረም ወር ላይ በቻይና ቤጂንግ በሚካሄደው ውይይት ላይ በኢትዮጵያ የምናከናውናቸው ስራዎች ተሞክሮ በአርአያነት ይቀርባል። የኢስተርን ኢንዱስትሪያል ዞን ፕሬዝደንት ሉኪያን ፕሬዝደንት ዶክተር ሙላቱ ተሾመ በኢንዱስትሪ ዞኑ እየተካሄደ ያለውን የስራ እንቅስቃሴ በመጎብኘታቸው የተሰማቸውን ደስታ ገልጸዋል። በቀጣይም በኢንዱስትሪ ዞን የሚገኙትን ፋብሪካዎች ለማስፋፋትም እቅድ እንዳላቸው ነው የተናገሩት። በቀጣይም ከ8 እስከ 10 ቢሊዮን ዶላር ፈሰስ የሚደረግበት ግዙፍ የኢንዱስትሪ ከተማም ለመገንባት እቅድ መያዙንም ፕሬዝደንቱ ተናግረዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሰራዊትን በዘመናዊ መንገድ በማጠናከር አንድነትና የሕግ የበላይነትን ማስፈን ቅድሚያ የሚሰጠው ተግባር መሆኑን ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት ባሳለፍነው ሳምንት በሁለተኛ ዲግሪና በዲፕሎማ የሰለጠኑ የአገር መከላከያ መኮንኖች በተመረቁበት ወቅት ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። ታጠቂደው እንደሚከተለው ያቀርበዋል።
የመከላከያ ሰራዊትን በዘመናዊ መንገድ በማጠናከር አንድነትና የሕግ የበላይነትን ማስፈን ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት በሁለተኛ ዲግሪና በዲፕሎማ የሰለጠኑ የአገር መከላከያ መኮንኖች በተመረቁበት ወቅት ነው። መከላከያው በሕገ መንግስቱ በመመራት ከማንኛውም ፖለቲካና መሰል ግፊቶች ነጻ በመሆን ህዝባዊ ለውጥን እንዲያስቀጥል ጠቅላይ ሚኒስትሩ መልእክት አስተላልፈዋል። በአገሪቱ አንዳንድ አካባቢዎች የሚታዩ የሕግ ጥሰት እንቅስቃሴዎች መቆም እንዳለባቸውም ነው የተናገሩት።
ነጻነትና ስርዓት አልበኝነት ባለመለየት መረን የወጣ ሕግና ስርዓትን የማያከብር የመንጋ ፖለቲካ ኢትዮጵያ ውስጥ መቆም ይኖርበታል። ሕጋዊ ስርዓት እያዳከምን በመንጋ የሚሰጥ ፍትህ ተከትለን የፍትህ ስርዓቱን በግል ስሜት የምንነዳው ከሆነ በእንቅርት ላይ ጆሮ ደግፍ እንደሚባለው ያልተጠናከረው ስርዓት ያልተጠናከረው ሀገር ወደማይወጣው ፈተና የሚያስገባና ሁሉንም በኪሳራ የሚያስጨርስ በመሆኑ የሕግ ልዕልናን ጠንቅቆ ማወቅና ማክበር ማስከበር የእያንዳንዱ ዜጋ ግዴታ ሲሆን የሀገር መከላከያ ሰራዊት ደግሞ ድርብ ኃላፊነት ይኖረዋል። ሕግ አልባና አመፅን የሚታገስ ስርዓት እንደ ሀገር መቆጠራችንን ከንቱ ስለሚያደርግ ሀገራዊ አንድነታችንን በሕግ አግባብ ማስጠበቅ የዘውትር ተልዕኳችን ይሆናል።
መንግስት የሀገር መከላከያ ተቋም ከወቅታዊ ሀገር አቀፍና ዓለም አቀፍ የፖለቲካ ሁኔታዎች ጋር የተጣጣመ እንዲሆን በዘመናዊ ቴክኖሎጂ የማገዝና የማጠናከሪያ ስራዎችን እየሰራ መሆኑን ገልጸው ተመራቂዎቹም እውቀታቸውን ለሌሎች በማካፈል ይህንኑ ስራ እንዲደግፉ ጠይቀዋል።
የወታደራዊ አመራር ጥበብ መለኪያ የሆነው አንዱ professional ተቋም መገንባት ነው። ዛሬ የተመረቃችሁ፣ ላለፉት ዓመታት ሳይንስን ጥበብን ያጠናችሁ የተመራመራችሁ ወደ አሃድ ስትመለሱ ይህንን እውቀት ለብዙዎች በማካፈል professional army ለመገንባት ከነገ ጀምሮ በታላቅ ትጋት ስራችሁን እንድትጀምሩ በዚሁ አጋጣሚ አደራ ለማለት እፈልጋለሁ።
ሕግና የሕግ የበላይነትን የማስከበር ስራ የሁሉም ዜጋ ግዴታ ቢሆንም የመከላከያ ሰራዊት ድርብ ኃላፊነት መሆኑንና አሁን እየታየ ያለው ህዝባዊ ለውጥ በስርዓት አልበኝነትና በሕግ ጥሰት እንዳይቀለበስ መከላከያው እየተወጣ ያለውን ግዴታ የሚበረታታና መቀጠል ያለበት ጉዳይ ነው ብለዋል።
መከላከያ እያንዳንዱ ወታደርና የጦር መኮንን ጀግና መሆን አለበት ሲባል ተኩሶ መግደል ብቻ ሳይሆን ስሜቱን የሚያሸንፍ፣ ሕገ መንግስቱን የሚያውቅ፣ ለዚያ የሚገዛ፣ በዚያ የማይደራደር ቁርጠኛ መሆኑን በየዕለቱ የሚያረጋግጥ መሆንም ይጠበቅበታል።
የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንን በበኩላቸው የተጀመረውን ሀገራዊ ለውጥ ለማስቀጠል የሚያስችል የመከላከያ ሰራዊት እየተገነባ መሆኑንና ይህም እንደሚቀጥል ተናግረዋል።
የተጀመረው ሀገራዊና ተቋማዊ ሪፎርም ለማስቀጠል እንዲቻል ትምህርትና ስልጠና አካሄዳችን ላይ ስራ የሚያስፈልገን መሆኑ አይተናል። ይህን አይነት ሰው ለመፍጠር ትምህርትና ስልጠና ወሳኝ ነው። በመሆኑም የኢፌዴሪ መከላከያ ይህን ተገንዝቦ በሚቀጥለው አዲስ ዓመት መጀመሪያ ከመከላከያና ከሌሎች መንግስታዊ የጸጥታ ተቋማት የሚገኙ ከፍተኛ አመራሮች ጨምሮ ለማስተማር ዝግጅት እየተደረገበት ያለውን የጦር ዋር ኮሌጅ ጨምሮ ባለፉት ዓመታት የተለያዩ አመራር የሙያ ትምህርትና ስልጠና የሚሰጡ ተቋሞችን በማቋቋም አስተምሮና ሰልጥኖ ወደ ስራ እንዲሰማሩ አድርጓል።
በዛሬው ዕለት የተመረቁ መኮንኖች 130 ሲሆኑ 10ሩ የውጭ ሀገር ዜጋ ናቸው ሲል የኢትዮጵያ ዜና አገልግሎት ዘግቧል።
በኦሮሚያ ባለፉት 2 ዓመታት ለ2.2 ሚሊዮን ወጣቶች የስራ ዕድል በመፍጠር ስኬታማ ስራ መሰራቱን የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር ለማ መገርሳ ተናገሩ። የወጣቱ የስራ ባህል ግን ሊሻሻል ይገባል ብለዋል። ምህረት ዘሪሁን ዝርዝር አላት።
የኦሮሚያ የስራ ዕድል ፈጠራ ምክር ቤት በአዳማ ባካሄደው መደበኛ ስብሰባ የ2010 የስራ አፈጻጸምን በመገምገም በ2011 እቅድ ላይ መክሯል። የኦሮሚያ የከተማ ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ኃላፊ አቶ አወሉ አብዲ በበጀት ዓመቱ ከታቀደው 98% የስራ ዕድል መፈጠሩን ተናግረዋል።
1 ሚሊዮን ዜጎች በክልል ደረጃ የስራ እድል እንዲያገኙ ታቅዶ almost ከዚህ ውስጥ 998 ሺህ ያህል የስራ እድል ያገኙበት ሁኔታ አለ። ከብድር አንጻር ወደ 1.7 ቢሊዮን አካባቢ ብድር አቅርቦት አድርገናል። ሁለተኛ ከ51 ሺህ ሄክታር በላይ መሬት ለጥቃቅኖች መስሪያና መሸጫ ቦታ እንዲመቻች አድርገናል።
የኦሮሚያ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር ለማ መገርሳ በውይይት መድረኩ የተሳተፉ ባለድርሻ አካላትን ያወያዩ ሲሆን ተሳታፊዎችም በስራ ዕድል ፈጠራው ረገድ ባለፉት ዓመታት የተከናወኑት ስራዎች መልካም መሆናቸውን ጠቅሰው ትኩረት ሊሰጣቸው ይገባል ያሏቸውን ጉዳዮች አንስተዋል። ፕሬዝዳንት ለማ መገርሳም ጉድለቶች ቢኖሩም ባለፉት 2 ዓመታት ስኬታማ ስራዎች ተሰርተዋል ነው ያሉት።
Rakkinni jiru keessa jiru akkuma jirutti ta'e waliigala isaa fudhannee ilaallee baay'ee successful hojiinsa successful.
ችግሩ እንዳለ ሆኖ በጣም ውጤታማ ስራ ነው የተሰራው። ባለፉት 2 ዓመታት 2.2 ሚሊዮን ሰዎች ወደ ስራ ገብተዋል። ይህ ተገኝቶ የማያውቅ ተሞክሮ ነው። እነኚህ ሁሉ ውጤታማ ሆነዋል ወይ የሚለውን እያንዳንዱን ማህበር መገምገም እንዳለ ሆኖ ይህንን ሁሉ ወጣት ወደ ስራ ማስገባት ግን ትልቅ ስራ ነው። ይህም ብቻ ሳይሆን እነኚህ ወጣቶች ከዕለት ገቢያቸው አልፈው በዝግ አካውንት 9 ቢሊዮን ብር ቆጥበዋል። ይህ በጣም ትልቅ ነው።
የተመዘገበው ውጤት በችግር ጊዜ ከፍተኛ ስራ መስራት የሚያስችልን አቅም እንዳለን ያረጋገጠ ነው። በየዓመቱ ቢያንስ ለ1 ሚሊዮን ወጣቶች የስራ እድል ብንፈጥር ስራ አጥነቱን በከፍተኛ መጠን መቀነስ የሚያስችለን በመሆኑ ከዘመቻ ስራ ወጥተን ተቀናጅተን በትኩረት ልንሰራ ይገባልን ብለዋል። የተበደሩትን ገንዘብ በመመለሱ ረገድ የተበደሩ ወጣቶችና ብድሩን የሚያስመልሱ የመንግስት መዋቅሮች ልዩ ትኩረት ሰጥተው ሊሰሩ ይገባል። ሌላው ለስኬታማነታችን ማነቆ የሆነው የስራ ባህላችንም ሊስተካከል ይገባል ነው ያሉት።
Oromiyaa keessatti rakkoon hojii dhabaa baay'eedha. Kana hiikuudhaaf hojiin guddaan hojjetamaa jira, garuu wanti challenge nu godhu aadaa hojii dhoksuu danda'u nurra jira ta'ee ilaalu ifatti dubbachuun baay'ee barbaachisaadha.
ኦሮሚያ ውስጥ ብዙ የስራ አጥነት ችግር አለ። ይህን ለመፍታት ትልቅ ስራ እየተሰራ ነው። ነገር ግን ተግዳሮት የሆነብን ነገር የወጣቶቻችን የስራ ባህል በጣም ደካማ ነው። ብድርና ማሽን ማቅረብ፣ ስልጠናም መስጠት ይቻላል። ይህ ትንሽ ነገር ነው። ነገር ግን ሰው ስራ ሳይንቅ ለፍቶ በመስራት ራሱን ማሻሻል ደግሞ የዛ ግለሰብ ውሳኔ ነው። የስራ ባህላችን ደካማ ነው። ሁሉም ስራ ይጠላሉ ማለት ሳይሆን ወደ ስራ ከገቡት 2.2 ሚሊዮን ወጣቶች ውስጥ ብዙዎቹ ስራ ይንቃሉ። ይህ ሊደበቅ አይገባም። ስራ የሚንቅ ሰው እንዴት ራሱን መለወጥ ይችላል? መንግስት እድል ይፈጥራል እንጂ እድሜውን ሙሉ ሊያኖረው አይችልም።
ይህንን አመለካከት ለመቀየርም ትልቁ ሸክም እኛ ላይ ነው ያሉት ፕሬዝዳንት ለማ ማህበራቱን የማሸጋገሩ ሂደትም በተጠናና ጥራት ባለው እንዲሁም አሳማኝ በሆነ መልኩ ሊከወን ይገባል ብለዋል። የተስተዋለ ያለው የስራ መቀዛቀዝም ሊስተካከል ይገባል ነው ያሉት።
Carraa hojii uumanii hojiitti galchuu otoo hin ta'in hojuma keenya waliigalaa irrattiyyuu godinoota tokko tokko keessaa fi magaalota tokko tokko keessatti qabbanaa'aa dhufuutu jira.
በስራው እድል ፈጠራ ብቻ ሳይሆን በአጠቃላይ ስራችን በአንዳንድ ዞኖችና ከተሞች መደበኛ አገልግሎት እየተቀዛቀዘ መጥቷል። ስራ ላይ እስካለን ለሚመለከተን ስራ ሰው ሊያግደን አይገባም። ኃላፊነት እስከ መውሰድና እቅድ እስካለን በአግባቡ ልንሰራ ይገባል። በኦሮሚያ የጸጥታ ችግር አለ። ይህ ችግር የሚፈታው በልማት ነው። በኢኮኖሚ ለውጥ ማምጣት ነው ዋስትናው። ይህንን ለማሳካት ቀን ከሌሊት የሚሰራ ጠንካራ አመራር ያስፈልጋል።
በ2011 ለ1.1 ሚሊዮን ወጣቶች የስራ ዕድል ለመፍጠር የታቀደ ሲሆን 3.2 ቢሊዮን ብር ብድርና 60 ሺህ ሄክታር መሬትም ለማቅረብ ታቅዷል። በመድረኩ ለስራው ስኬት አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል።
የሳምንቱ አበይት ዜናዎቻችን እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።